አሐዱ አምላክ አሜን። የተወደዳችሁ እግዚአብሔር ቤተሰቦች፣ የእመቤታችን የቅድስተ ቅዱሳን የንጽሕተ ንጹሐን የማምላክ የቅድስት ድንግል ማርያም የአስራትና የአደራ ልጆች፣ ክቡር አባታችን መላከ ሰላም ክብሩ ቆሞስ አባ ኪዳነ ማርያም፣ በቤተ መቅደሱ ስነ ስርዓት ስታገለግሉ እስከዚህ ሰዓት የቆያችሁ ሊቃውንተ ቤተ ክርስቲያን፣ ካህናት፣ ቀሳውስት፣ አባቶች፣ ወንድሞች ዲያቆናት፣ በከበረ ደሙ ፈሳሽነት የተወዳጃችሁ የእግዚአብሔር ቤተሰቦች፣ አባቶች፣ እናቶች፣ ወንድሞችና እህቶች እንዲሁም ሕፃናት እንደምን ሰነበታችሁ? እንደምን አደራችሁ? እንደምን እስከዚህ ሰዓት በሰላምና በጤንነት ደረሳችሁ? አሜን። ምስጋና የባህሪ ገንዘቡ የሆነ ቅዱስ እግዚአብሔር አምላካችን በዕድሜያችን ላይ ይችን ቀን ጨምሮ ባርኮና ቀድሶ የሰጠን የቅዱሳን አባቶቻችንና እናቶቻችን አምላክ ቅዱስ እግዚአብሔር አብ፣ ቅዱስ እግዚአብሔር ወልድ፣ ቅዱስ እግዚአብሔር መንፈስ ቅዱስ ዛሬም ዘወትርም እስከ ዘላለሙ ድረስ ስሙ የከበረና የተመሰገነ ይሁን። በነገር ሁሉ ጥበብና ማስተዋልን የሚያድል ቅዱስ እግዚአብሔር አምላካችን ቅዱስ ቃሉን እንድንማማር የልድያን ልቦና የከፈተ፣ የቃሉን ደጅ ከፍቶ ለልቦናችን የሚያስፈልገንን እግዚአብሔር አምላካችን እንዲነግረን ቅዱስ መንፈሱን ከእኛ ጋር ያድርግልን። ወአነሂ በኵርየ እሬስዮ፣ እኔም ደግሞ በኵሬ አደርገዋለሁ። በዛሬው ዕለት በቅዳሴው ሥነ ሥርዓት ዲያቆኑ ከቅዱስ ዳዊት የመዝሙር ክፍል አንስቶ የዘመረው ዝማሬ ነው። ወአነሂ በኵርየ እሬስዮ ወልዑል ውእቱ እምነገሥተ ምድር ወለዓለም ዐቅብ ሎቱ ሣህልየ። በመዝሙረ ዳዊት ምዕራፍ 88 ከቁጥር 27 ላይ ያለ ሕያው የእግዚአብሔር ቃል ነው። እግዚአብሔር አምላካችን እንደ ልቤ ያለው በእስራኤል ዘሥጋ ላይ ነግሶ የነበረው ልበ አምላክ ቅዱስ ዳዊት በገናውን በሚደረድር ሰዓት ቅዱስ እግዚአብሔር አብ አካላዊ ቃል ኢየሱስ ክርስቶስን በቀዳማዊ ልደቱ ስለመውለዱ ምስጢር በተለያዩ የቅዱስ ዳዊት የዝማሬ ክፍሎች ላይ እናገኛለን። በዚህም የመጽሐፍ ክፍል ላይ ነው ወአነሂ በኵርየ እሬስዮ ብሎ የተናገረው። እኔም ደግሞ በኵሬ አደርገዋለሁ። ወልዑል ውእቱ እምነገሥተ ምድር፣ ከምድር ነገሥታትም ሁሉ ይልቅ እርሱ ከፍ ይላል ይላል። ልዑል ተብሎ የተጠራው ልዑል እግዚአብሔር ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ወለዓለም ዐቅብ ሎቱ ሣህልየ፣ ለዘላለምም ምሕረቱን ለእርሱ ጠብቃለሁ ይላል። ስለ ቃሉ እግዚአብሔር ስም የተመሰገነ ይሁን። እንግዲህ በዚህ እንደ ቤተ ክርስቲያናችን አስተምህሮ ይህ ሰሞን ጌታችን መድኃኒታችን ኢየሱስ ክርስቶስ የተወለደበትን ጊዜ ቅድስት ቤተ ክርስቲያን በሁሉም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በሳር የተሰራች ቤተ ክርስቲያን በሰንበሌጥ ብትሰራም በእንቁና ባማረ እንዲሁም በቆርቆሮ የተሰራች ቤተ ክርስቲያን ውስጥም የሚሰማው የእግዚአብሔር ቃል አንድ ነው። በጣም የሚደንቀው ነገር ቤተ ክርስቲያናችን በየዕለቱ የምንማርባቸውን የመጻሕፍት ክፍሎች ምንባባትን ለይታ አስቀምጣልናለች። በዛሬው ዕለት አምስት ምንባባት ተነበዋል። የማቴዎስ ወንጌል ተነቧል አይደለም? የማቴዎስ ወንጌል ምዕራፍ ስንት ነው የተነበበው ዛሬ? ምዕራፍ 2። ከቅዱስ ጳውሎስ መልእክት፣ ከቅዱሳን ሐዋርያት መልእክታት ነቅ ንጹሕ ዘማንቅተ ዜና ግብሮሙ ለሐዋርያት ከተባለው ከንጹሐን የሐዋርያት የታሪካቸው ነገር በሐዋርያት ሥራ ምዕራፍ 7 ላይ ያለውም ተነግሯል። ጌታችን መድኃኒታችን ኢየሱስ ክርስቶስ እስራኤል ዘነፍስን ከባርነት ነፃ ያወጣቸው ዘንድ የተሰየመው እርሱ ነው። እነርሱ ነቢዩ ሙሴ ብለው ጠሩት። እርሱ ግን አምላከ ነቢያት ነው። የነቢያት አምላካቸው ነው። ሙሴን እንዴት እንደላከውና ሕዝበ እስራኤልን እንዴት ከባርነት ነፃ እንዳወጣቸው የተነገረበት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ በሲኦሉ ስለሚማቅቁ ነፍሳት ከሦስቱ ቅዱስ አንዱ ቅዱስ ወልድ ኢየሱስ ክርስቶስ ወደዚህ ምድር በሥጋ ማርያም በተዋሕዶ ከብሮ እንዲገለጥ ቃል ኪዳን ነበረ። ኪዳነ ተካየድኩ ምስለ ኅሩያንየ፣ ከወደድኳቸው ጋር ቃል ኪዳኔን አደረግኩ ይላል በመዝሙረ ዳዊት ምዕራፍ 88 ቁጥር 3 ላይ። ጌታችን እግዚአብሔር አምላካችን ፈጣሪያችን የሰው ልጅ ወድቆ እንዲጠፋ ስለማይፈልግ አዳምን ሊያድነው አካላዊ ቃል ኢየሱስ ክርስቶስ አስቀድሞ በባህሪ አብን አክሎ አብን መስሎ እንዲወለድ ጌታችን መድኃኒታችን ኢየሱስ ክርስቶስ ስለመወለዱ ቀዳማዊ ልደቱን ከአብ ያለ እናት እንዳደረገ በመዝሙረ ዳዊት ምዕራፍ 2 ላይ እናገኘዋለን። እርሱ በኩረ አብ ነው። እስቲ በሉ በኩረ አብ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ የአብ የበኩር ልጁ ነው። በፍጥረት ስርዓት አብርሃም ይስሐቅን፣ ይስሐቅም ያዕቆብን፣ ያዕቆብም ልጆቹን ይወልድ ዘንድ አስቀድሞ መገኘት እንዳለበት ያለ ልደት አይደለም። በቀዳማዊ ልደቱ ወልድ ኢየሱስ ክርስቶስ ከአብ አያንስም፣ ከመንፈስ ቅዱስም አያንስም። በቅድምና ከአብና ከመንፈስ ቅዱስ ጋር ሕልው ነው እንጂ ቅዱስ እግዚአብሔር አብ በነበረበት ጊዜ ቅዱስ እግዚአብሔር ወልድ ነበረ። ቅዱስ እግዚአብሔር መንፈስ ቅዱስ በነበረበት ጊዜ ሁሉ ቅዱስ እግዚአብሔር ወልድም ነበረ። ይህንን ዓለም እግዚአብሔር አምላክ በቀዳሚ ዕለት ሰማየ በቀዳሚ ገብረ እግዚአብሔር ሰማየ ወምድረ፣ እግዚአብሔር በመጀመሪያ ሰማይና ምድርን ፈጠረ በሚባልለት ከአምስቱ ብሔረ ኦሪት ሙሴ ከጻፋቸው መጻሕፍት የመጀመሪያው ክፍል ይህንን ይላል። በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ይላል። በመጀመሪያ እግዚአብሔር ሰማይና ምድርን ሲፈጥር አካላዊ ቃል ኢየሱስ ክርስቶስ ነበር ወይስ አልነበረ? ነበረ። ቅዱስ ጳውሎስም ለዚህ ነው እኛ ሁላችን በክርስቶስ ኢየሱስ ተፈጠርን ያለው። ስለዚህ በሕልውና አንድ ናቸው። አጋዕዝተ ዓለም ሥላሴ በሕልውና አንድ ናቸው ማለት በአኗኗር አብ በነበረበት ጊዜ ወልድም ነበረ፣ መንፈስ ቅዱስም ነበረ። ለዚህ ነው እግዚአብሔር አምላካችንን አልፋ ብለን እንጠራዋለን። አልፋ ማለት ምን ማለት ነው? የመጀመሪያ።
ቅዱስ እግዚአብሔር አብ መጀመሪያ ነበረ። ቅዱስ እግዚአብሔር ወልድም መጀመሪያ ነበረ። ቅዱስ እግዚአብሔር መንፈስ ቅዱስም መጀመሪያ ነበረ። ታዲያ ቀዳማዊ ልደቱ እንደምን ነው ቢሉ በሰው አእምሮ ሊረዱትና ሊገነዘቡት የሚቻለው አይደለም። እናት ልጅን ትወልድ ዘንድ እንደምታምጥ ያለ ልደት አይደለም። በባህሪ የእግዚአብሔር ልጅ አለው። ኢየሱስ ክርስቶስን የእግዚአብሔር ልጅ አለው። የበግ ልጅ በግ ነውና የእግዚአብሔር ልጅም እግዚአብሔር ነው ሊለን ሲፈልግ የማን ልጅ አለው? የእግዚአብሔር ልጅ አለው። የእግዚአብሔር አብ የባህሪ ልጁ ነው። በማቴዎስ ወንጌል ምዕራፍ 16 እና ምዕራፍ 17 ላይ እንደምንመለከተው በፊልጶስ ቂሳርያ ጌታችን መድኃኒታችን ኢየሱስ ክርስቶስ ቅዱሳን ሐዋርያትን ሰብስቦ እንዲህ አላቸው። ሰዎች የሰውን ልጅ ማን እንደሆነ ይሉታል ብሎ ጠየቃቸው ሐዋርያቱ። ይሄ በሶስተኛ አንቀጽ መጠየቁ የመጽሐፍ ቅዱስ ባህል ተብሎ ይጠራል። ጌታችን ሰዎች እኔን ማን ይሉኛል አላለ። ሰዎች የሰውን ልጅ ማን እንደሆነ ይሉታል ብሎ ጠየቀ። ሐዋርያቱም በሕዝቡ መካከል የሚመላለሰው በእነርሱም ጽኑ እምነት ወይም የጸና እምነት በውስጣቸው እስከሚያገኙ ድረስ በውስጣቸው ጥርጣሬም ያለባቸው ነበሩ። ስለዚህ እንዲህ አሉ። አንዳንዶቹ ሙሴ ነህ ይሉሃል፣ ባህር ከፍሎ ያሻገረው እስራኤል ዘሥጋን ባህር ከፍሎ ያሻገረው ሙሴ ነህ ይሉሃል። ሌሎቹም ደግሞ ኤርምያስ ነው፣ ከማኅፀን ጀምሮ የተመረጠው ኤርምያስ ነው ይሉሃል። በትንቢተ ኤርምያስ ምዕራፍ 1 ቁጥር 6 ላይ እንደተገለጸው በእሳት ሰረገላ ተጭኖ የሄደው ኤልያስ ነው ይሉሃል ብለው ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ነገሩት። ጌታችን እናንተስ የሰውን ልጅ ማን እንደሆነ ትሉታላችሁ አላቸው። ሊቀ ሐዋርያት ቅዱስ ጴጥሮስ የ55 ዓመት ሽማግሌው ሪዛሙ አረጋዊ አባት የሐዋርያት ሁሉ አለቃቸው የቤተ ክርስቲያንን ዕውቀት ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ እግር ስር ቁጭ ብሎ ተምሯልና እጁን አንስቶ በፈጣን አንደበቱ እንዲህ አለ፣ አንተ የሕያው እግዚአብሔር የምን ልጁ ነህ አለው። የባህሪ ልጁ ነህ አለው። በእውነት የዮና ልጅ ስምዖን ጴጥሮስ ሆይ ይህንን ሥጋና ደም አልገለጸልህም። አዎን ቅዱስ እግዚአብሔር ወልድ ኢየሱስ ክርስቶስ የእግዚአብሔር አብ የባህሪ ልጁ እንደሆነ የምትመሰክር ቅድስት ቤተ ክርስቲያን ናት። ለዚህም እንዳለው በዚህ ቃል አለው አንተ አለት ነህ አለው። አንተ አለት ነህ ሲለው የተናገርከው ቃል አለት ነው ሲለው ነው። ይህ የተናገርከው ቃል አለት ነው። በዚች አለትነት ላይ ወይም በአንተ አለትነት ላይ ቅድስት ቤተ ክርስቲያንን እመሰርታታለሁ አለ። ቅዱስ ጴጥሮስ የሐዋርያት ሁሉ አለቃቸው ነው። ቤተ ክርስቲያን ሲሰራ ያለ ኤጲስቆጶሳት ፈቃድ አይሰራም። ይሰራል? ፍትሐ ነገሥቱ አይፈቅድም። የቤተ ክርስቲያናችን ስርዓት አይፈቅድም። ማንም ተነስቶ ቤተ ክርስቲያን ልነጽ ማለት አይችልም። በአንጻረ ኤጲስቆጶሳት በቤተ ክርስቲያናችን ሶስት የክህነት ደረጃዎች አሉ። እነዚህም ዲቁና፣ ቅስናና ኤጲስቆጶስነት ወይም ጵጵስና ናቸው። ያለ ሊቀ ጳጳሱ ፈቃድ አንድ ቤተ ክርስቲያን አይታነጽም። ማህበረ ምዕመናን ተሰባስበው ወንጌል እንዲማሩ፣ የእግዚአብሔርን ቃል እንዲማሩ፣ ቅዱስ ሥጋውና ክቡር ደሙ እንዲፈተት፣ ለምዕመናን እንዲዳረስ፣ እንዲሰጥ ፈቃድ ሰጪው ማን ነው? ኧረ ንገሩኝ። ሊቀ ጳጳሱ ነው። ተናገሩ እንጂ ማን ነው? ሊቀ ጳጳሱ ነው። የሐዋርያት ሁሉ አለቃቸው ማን ነበረ? ቅዱስ ጴጥሮስ ነው። ቅዱስ ጴጥሮስን እንዲህ አለው፣ አንተ ነህ አለው። የተናገርከው ቃል አለት ነው ሲለው ነው። እንዲሁም በማቴዎስ ወንጌል ምዕራፍ 18 ቁጥር 18 ላይ በምድር የምታስሩት አለ ቅዱሳን ሐዋርያትን በክህነት የሾማቸው ቅዱስ እግዚአብሔር አምላካችን በምድር የምታስሩት በሰማይ የታሰረ ይሆናል፣ በምድር የምትፈቱት በሰማይ የተፈታ ይሆናል ብሎ ስልጣነ ክህነትን የሰጣቸው ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ኢየሱስ ክርስቶስ ታዲያ የእግዚአብሔር አብ የባህሪ ልጁ ነው። አዎ ኦርቶዶክስ ተዋህዶ ማለት ምን ማለት ነው? ድሮ ልጅ እያላችሁ ተምራችኋል አይደል? ሕፃን እያለ ማን ፈጠረ? ሥላሴ። ሥላሴ ስንት ናቸው? አንድም ሶስትም ናቸው። ብፁዕ አቡነ ገብርኤል አንድ የጻፉት መጽሐፍ አለ ትምህርተ ሃይማኖትን የሚመለከት እና በጥንት ዘመን የሚጻፉ አብዛኛው መጻሕፍት ጥያቄና መልስ ናቸው። ስብከቱ ራሱ እንዲህ አልነበረም፣ አንድ ወጥ አልነበረም። ቅዱስ ጳውሎስን እንዲሁም የሐዋርያት ሥራን ትርጓሜ ስትመለከቱ በአንድ ወቅት በቆሮንቶስ ምዕመናን በደረሰበት የሕዝብ ፈተና ምክንያት ስብከቱ አንድ ወጥ ሆነዋል። አሁን ኮርስ ስንማር ወይም መንፈሳዊ ስርዓተ ትምህርት ተዘጋጅቶ ቤተ ክርስቲያን በሰንበት ትምህርት ቤት፣ በማህበረ ቅዱሳን፣ በተለያዩ የቤተ ክርስቲያን መንፈሳዊ አደረጃጀቶች ቅድስት ቤተ ክርስቲያን ትምህርት ታስተምራለች። ስታስተምር ትምህርቱ በሁለቱም መንገድ ነው። መምህሩ እዚህ ቆሞ ያስተምራል፣ ተማሪዎች እያልን የምናስተምር ሆነ እኛ የምንሰርቅ ከሆነ ምዕመናን ይሰሙናል? አይሰሙንም። ምዕመናንም የሚሰሙን እኛም ተግባሩን ስንፈጽመው ነው። እፉን እፉ ካካውን ካካ እያሉ ለሕፃን ልጅ የሚነግሩት ያለ ምክንያት አይደለም። ከልጅነት እያስተማርን ልጆቻችንን ልናሳድግ ይገባል። እንደ ሕፃናት ያደገው ጌታችን መድኃኒታችን ኢየሱስ ክርስቶስ እንደ ሕፃናት ከእናቱ ጡትን እየለመነ አደገ። በስጋ ባይወልደውም ለዮሴፍ ይታዘዘው ነበረ። ሕፃናት ለእናት ለአባቶቻችሁ ትታዘዛላችሁ ወይ? ተወልዳችሁ ያደጋችሁ ቲኔጀሮች ለእናት ለአባቶቻችሁ ትታዘዛላችሁ ወይ? አክብር አባከ ወእምከ፣ እናትና አባትህን አክብር ተብሏል። ጌታችን መድኃኒታችን ኢየሱስ ክርስቶስ ይህንን ቃል በዘጸአት ምዕራፍ 20 ላይ ለሕዝብና ለአሕዛብ ሁሉ ሕግ ተደርጎ እግዚአብሔር ሲሰጠን እርሱ ለእናት ለአባቱ ምን አድርጎ ነበር? ታዞ ነበር። በሉቃስ ወንጌል ምዕራፍ 2 ላይ እንደተገለጸው ለእናቱ ይታዘዝላት ነበር ይላል። እስቲ በሉ፣ ማን ይታዘዝላት ነበር? ጌታችን መድኃኒታችን ኢየሱስ ክርስቶስ ሕፃን ሆኖ ለእናቱ ምጓል እንጨት ለቅሞ ያመጣ ነበር። አሜሪካ ላይ እንጨት መልቀም አለ እንዴ? ኢትዮጵያ ያው የተለመደ ነው እንግዲህ፣ ያሳለፋችሁ ቆላ ወርዳችሁ እንጨት ተለቅሞ የታለፈበት ጊዜ አለ አይደል? ወንዝ ተወርዶ ምንጭ ተወርዶ ውሃ ተቀድቶ ለእናት ለአባቶቻችን በማሰሮ በጀርባቸው እህቶቻችን፣ ወንድሞች ደግሞ በአናታቸው እንጨት ተሸክመው እናት አባቶቻቸውን ያገለግሉበት የሆነ ዘመን አለ። ዛሬ የፈሰሰ ውሃ በቤታችን ውስጥ ያውም kitchen ውስጥ እዛ ውሃ አለ አይደል? 24 ሰዓት ውሃ አለ። እርሱን ውሃ ቀድቶ የሚያቀብል kitchen ውስጥ ለእናቱ የሚያቀብል ልጅ ሊኖር ያስፈልጋል። ለእናቱ እማዬ ምን ላድርግልሽ፣ ምን ልታዘዝልሽ የሚል ልጅ ያስፈልጋል። ለአባቱ ምን ላግዝ አባቴ፣ አልጋህን ላንጥፍልህ፣ ለአባቱ የሚታዘዝለት ሰው ያስፈልጋል። ልጆች ከተወለዱ ለእናት ለአባቶቻቸው እንዲታዘዙ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ለምዕመናን ከእናቱ ማፀን ከተወለደ ጊዜ ጀምሮ እስከ ሞቱ ጊዜ ድረስ ታዟል አይደለም? ራሱን መስዋዕት፣ ራሱን መስዋዕት አቅራቢ፣ ራሱን መስዋዕት ተቀባይ አድርጎ የምዕመናን ሁሉ በኩራቸው መድኃኔ ዓለም ኢየሱስ ክርስቶስ በኩረ ምዕመናን ሆኗል። የመጨረሻው በኩረ ትንሣኤ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ የትንሣኤያችን ምንድን ነው? በኩር ነው። በአንደኛ ቆሮንቶስ መልእክት ላይ እንደተገለጸው ምዕራፍ 15 ጀምሮ ስንመለከት እርሱ በእውነት የትንሣኤያችን በኩር ነው። የሰው ልጅ ውሎ ውሎ ከቤት ነው። ውሎ ውሎ ከቤት፣ ኖሮ ኖሮ ከሞት ነው። የማይሞት አለ? አዎ፣ የማይሞት የለም። ሁሉ ይሞታል። ድሃ አደጉ ይሞታል፣ ባለጸጋው ይሞታል፣ አዋቂ ይሞታል፣ አላዋቂ ጨዋዎችም ይሞታሉ። ሁሉም ይሞታል። ነጩ ይሞታል፣ ጥቁሩ ይሞታል። ሁላችንም እንሞታለን። ነገር ግን ሁላችንም እንነሳለን። ወንሴፎ ትንሣኤ ሙታን ወሕይወተ ዘይመጽእ ለዓለመ ዓለም። በእውነት በትንሣኤው እናምናለን። በሚመጣው ሕይወት እናምናለን። ከሞት በኋላ ስላለው ሕይወት እናምናለን። ከሞት በኋላ ሁላችንም እንነሳለን አንነሳለን? እንነሳለን። ከ40 ቀን ሽል ጀምሮ ይላል መጽሐፈ አክሲማሮስ፣ እንዲሁም የነገረ ሕይወት ዘለዓለም ወይም ነገረ ትንሣኤ ሙታን ላይ ሲነገር ምን ይላል? ከ40 ቀን ሽል ጀምሮ። ይሄ ስለ ውርጃ በቤተ ክርስቲያናችን ትምህርት አለ አይደል? ውርጃ ፍጹም በእግዚአብሔር ዘንድ የተጸየፈ ነው። ከ40 ቀን ሽል ጀምሮ እያንዳንዱ በእግዚአብሔር ፊት ቆሞ ይፋረደናል፣ ይጠይቀናል። ላጠፋነው በእግዚአብሔር ፊት እንጠየቃለን። ነገር ግን በንስሐ መታጠብ ያስፈልጋል። ስጋዬን ወድጄ ነፍሴን ጠልቼ ምክንያት አብዝቼ ይህንን ሰራው፣ ይህንን በደልኩ፣ አበስኩ፣ ገበርኩ እያልን በካህናት እግር ስር ቆመን ተደፍተን ልናለቅስ እና ንስሐ ልንቀበል ያስፈልጋል። ንስሐ ካልገባን፣ ስጋው ደሙን ካልተቀበልን ትንሣኤ ሙታን ውስጥ ተካፋዮች አንሆንም። ስለዚህ ቅዱስ ስጋውን ክቡር ደሙን ለመቀበል ሁላችንም ያብቃ። አሜን በሉ።
መነሳትን የምናገኘው በቅዱስ ሥጋውና በክቡር ደሙ ነው እና ሁላችንም ወደ ንስሐ ሕይወት እንድንቀርብ ያስፈልጋል። ጌታችን መድኃኒታችን ኢየሱስ ክርስቶስ የተነሳው እኛም ሞተን ወደ አፈር ከገባን በኋላ በስብሰን እንደማንቀር፣ አንድ የተዘራ ዘር 30፣ 60፣ 100 ያማረ ፍሬ አፍርቶ እንደሚነሳ ሁሉ በእውነት ከምንዘራቸው ዘሮች ገበሬ ከዘራው ዘር እንድትማሩ እያለ ቅዱስ ጳውሎስ አስተምሮናል እና በኩረ ትንሣኤያችን ይድረሰው። በጥምቀቱ፣ በልደቱ፣ በመስቀሉ፣ በስቅለቱ የጎበኘን በትንሣኤው ሁላችንም ተነስተን በክብር ትንሣኤ ተነስተን፣ በሐሳር ትንሣኤ አይደለም፣ በክብር ትንሣኤ ተነስተን እርሱ እንዲጎበኘን ከቅዱሳን መላእክት ጋር እንድንዘምር እንድናመሰግን የቅዱሳን አባቶቻችን እናቶቻችን ጸሎትና ምልጃ ከሁላችን ጋር ይሁን። ያስተማረን የመከረን የገሰጸን የቅዱሳን አባቶቻችንና እናቶቻችን አምላክ ቅዱስ እግዚአብሔር ስሙ የከበረና የተመሰገነ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።
ቃለ ሕይወት ያሰማልን። ቃለ ሕይወትን ያሰማልን። ወአነሂ በኵርየ እሬስዮ በሚል ርዕስ ተነስተው በእውነት ሰፋ አድርገው የዕለቱን ወንጌል አስተምረውናል። መምህራችን ቃለ ሕይወትን ያሰማልን። እግዚአብሔር አምላክ የአገልግሎት ዘመናቸውን ይባርክ።